ማነው ሲጋራ ያጨሳል ያለሽ? ማነው ያለሽ? እኔ በህይወቴ ሲጋራ ማጨስ እንዴት እንደሚደብረኝ። ትልኪልኝ ነው። በቃ ችግር የለውም። ከላክሽልኝ የተወሰነ ብር ላኪልኝና ያው ቤቱን እንዲያስጨረሱት ምናምን እደውልልሻለሁ። እኔ ስትመጪስ ቤቱ ጋር። Hello፣ አቤት። እስኪ ትንሽ ቀን ተረጋጋና እከፍልሃለሁ። በቃ ትንሽ ብድር አይደለች፣ እከፍልሃለሁ። በቃ 20 ቀን 10 ቀን እኮ ታገሰኝና እከፍልሃለሁ። ችኮቹ እስከሚልኩልኝ ማለት ነው። ዱባይ አንዲት ልጅ አለች፣ ሳኡዲ አንዲት ልጅ አለች፣ ኳታር አንዲት ልጅ አለች። ሰሞኑን 10 10 ሺህ ብር እንልክልሃለን ብለውኛል። የእነሱን ብር እንደተቀበልኩኝ በቃ አስገባልሃለሁ። እሺ ወንድሜ ስለታገስከኝ አመሰግናለሁ። እሺ በቃ አሁን ለችኮች ልደውልና ያለኝ አማራጭ የተወሰነ ብር መላክ ነው፣ ማስላክ ነው ያለብኝ። Hello ቆንጂት፣ እንዴት ነሽ? ሰላም ነው አለሁልሽ። እኔ ደህና ነኝ። እንዴት ናፍቀሽኝ እንደነበር ከምር በጣም ነበር የናፈቅሽኝ። ድምፅሽን እስክሰማ በጣም ቸኩዬ ነበር። ኧረ ሀሳብ የለም አታስቢ፣ ስራ ላይ ነው እባክሽ። አዎ የሆነ ሰው እኮ ብር አበድሬው እና አልሰጥም አለኝ። በቃ ቢያንስ ወደ 6 ወር በላይ ሆኖ አበድሬው አልሰጥም። በቃ በጨቀጨቅ ሰው ብልክ ምናምን አልሰጥም አለኝ። እንደ ከኪሴ ደግሞ አሁን ብር የለኝም፣ ምን ላድርግ ብለሽ ነው? የሰው ነገር ታውቂው የለ። ደግሞ ምን አሉሽ ስለኔ? ያጨሳል ይቅማል ይጠጣል አሉሽ እንዴ? እኔ አልቅም አላጨስ አልጠጣ። የሚገርምሽ በህይወቴ እንዴ ሲጋራ ማጨስ የምጠላው ይለኛል። ከምር ነው የምልሽ። ሲጋራ ማጨስ አይደለም ማጨስ፣ እኔ ሲጋራ የሚያጨስ ሰው እንዴት እንደሚደብረኝ። Hello። አዎ መጽሔት እኮ ወድቆብኝ አጋጣሚ ላነሳ ነው። ማነው ሲጋራ ያጨሳል ያለሽ? ማነው ያለሽ? እኔ በህይወቴ ሲጋራ ማጨስ እንዴት እንደሚደብረኝ፣ የሚያጨሱ ሰዎች ራሱ ያስጠሉኛል፣ አይገልጸውም። አንዳንድ ጊዜ እኮ ምን እንደሚሉ ታውቂያለሽ? ኦሳማን የገደለው እሱ ነው እኮ ብለው እኔን ያሙኛል። የሚገርምሽ እስከዚህ ድረስ ነው ስሜን የሚያጠፉት። አንድ ጊዜ እንደውም ትግራይ ክልል ሄጄ ምን እንዳለ ታውቂያለሽ? መለስን የገደልከው አንተ ሳትሆን አትቀርም። ብዙ ሰዎች መለስን የገደልከው አንተ ነህ። በቃ ሰው እንደዚህ ነው፣ ያልሰጡትን ነው የሚያወራው። በህይወቴ ጫት የሚቅም ሰው፣ በህይወቴ ሲጋራ የሚያጨስ ሰው፣ የሚጠጣ ሰው እንዴት ነው የሚያስጠላኝ። እባክሽ አሁን መጽሐፍ እያነበብኩ ነበር የደወልሽልኝ። በቃ ብዙ ጊዜ ዘና ፈታ የሚያደርገኝ እኔ መጽሐፍ ማንበብ ነው። በጣም እወዳለሁ። ሰው የሚልሽን ከአሁን በኋላ አንቺ አትስሚ። እኔ መጽሐፍ ማንበብ ነው የምወደው፣ ሃይማኖት መከታተል ነው የምወደው። በጣም ያስጠላኛል። ጫት የሚቅም ሰው እንዴት እንደሚያስጠላኝ፣ በተለይ ሲጋራ፣ ሺሻ በጣም ነው የሚያስጠላኝ። ቆሻሾች ናቸው እንደዚህ አይነት ሰው ይደብራል ሲጀመር። ኧረ ጫት እኮ ሰውነት የሚጎዳ ነገር ነው። ቆይ ፍቅር አንድ ጊዜ ጠብቂኝ፣ መስመር ላይ ትደውላለች ስልክ እንዳትዘጊው እሺ። Hello ወንድሜ ሰላም ነው? በእናትህ ከሳምንት በኋላ እከፍልሃለሁኝ። የ100 ብር ጫት ላክልኝማ። በቃ ችኮቹ ብር ሲልኩ እሰጥሃለሁ አልኩህ አይደል እንዴ? የ100 ብር ጫት ይበቃኛል። አቦ በእናትህ አታስቸግረኝ። አሁን በቃ መቃም እፈልጋለሁኝ። ሲጋራም አልቆብኛል። በእናትህ ሲጋራ ካለም ሲጋራ ላክልኝ እሺ። Peace። በቃ ከሳምንት በኋላ ያለውን ዕዳ በሙሉ አብሬ እከፍልሃለሁ። እሺ ወንድሜ፣ መስመር ላይ ሰው ስላለ ነው። ቻው። እሺ፣ አሁን ካለሁበት ላክልኝ።
እዛው ከታወቀው ቦታ ላይ። እሺ ፍቅር፣ ምን በእናትሽ የስራ ጉዳይ ነበረ። ባለፈው ቤት ምናምን እያሰራሁኝ ውሃ ልኩ አልተጨረሰም ነበረ። ሲሚንቶ ገዝተሃል ወይ ምናምን ይለኛል። እንዴ እኔ ሲሚንቶ ከገዛው ስንት ቀን ያመጣልኝ አለ። ቅድም ያንኛውን ሰው ብር አበድሬው እምቢ አለ። በጎን ይሄ ደግሞ ቤት እሰራለሁ ብሎ ውሃ ልክ አስራለሁ ብሎ ይኸው እንግዲህ ይሄ ነገር በጣም ነው የሚደብረው። በእናትሽ ብር ልትልኪልኝ ነው? በቃ ችግር የለውም፣ ከላክሽልኝ የተወሰነ ብር ላኪልኝና ያው ቤቱን እንዲያስጨረሱት ምናምን እደውልልሻለሁ። ስትመጪስ ቤቱ ጋር ከቤቱ አብረን አይደለም የምንኖረው? Okay፣ ስለዚህ ችግር የለውም። ቢያንስ 50,000 ብር እንደዛ ካለሽ ላኪልኝ። ስትመጪ ደግሞ ተጋብተን ቤቱ ጋር አብረን እናሳልፍበታለን። ችግር የለውም። በቃ በማን እንደምትልኪ message ልክልሻለሁ ቁጥር ማለት ነው። እሺ፣ እሺ፣ እኔ ቆንጆ የጋራችን ቤት ነው የምሰራው ቤት ምን ችግር አለው? ቆይማ ፍቅር አንድ ጊዜ ጠብቂኝ፣ መስመር ላይ ተደወለብኝ። አንድ ጊዜ። Hello። እሺ እከፍላለሁ። የቤት ኪራዩ እንዳለቀ አውቃለሁ። በቃ የ2 ወር የ3 ወር የቤት ኪራይ ነው፣ የ5 ወር የቤት ኪራይ፣ በቃ የ2 ወሩን የቤት ኪራይ አሁን እከፍላለሁ። የ2 ወሩን እከፍላለሁ። ታገሱኝ። ስራ እኮ ስለሌለኝ ነው። ምን ላድርግ? በቃ ትንሽ ታገሱኝ። ለቀህ ውጣ እንዴ! ይሄማ የማይሆን ነገር ነው። ለምን እንደዚህ ትላላችሁ? እሺ በቃ ዛሬ እንደምንም ብዬ ከውጭ ሀገር የምትኖር እህት አለች፣ እሷ ትልክልኛለች ምናምን እሰጣቸዋለሁ። እሺ፣ እሺ፣ አመሰግናለሁ። ሄሌኔ ቆንጆ በጣም የናፈቅሽኝ ግን እሺ፣ እኔም እወድሻለሁ። ብሩ ለማንኛውም ዋናው ነገር እንድትልኪልኝ እሺ። በቃ ቤቱን ለማስጨረስ ብቻ ነው፣ ለምንም አይደለም። እሺ የኔ ፍቅር ቻው፣ እደውልልሻለሁ። አሁን በዋትስአፕ ለማን እንደምትልኪ 50,000 ብር ነው አይደለም የምትልኪልኝ? እሺ በቃ ምንም አይደለም። እሺ፣ እሺ። እስኪ ደግሞ ለሳዑዷ ልደውል። ኦንላይን አለች እስካሁን እየደወለች ነበረ። ወይ አንቺ ቆንጆ እንዴት ነሽ? ምን ነው እየተቆጣሽ ነው እንዴ? በመስመር ነው? አዎ ስልክ እያወራሁ ነበር። በእናትሽ። ኧረ ቤተሰብ ሰሙ ነው። የሆነ የታመመ ወንድም ምናምን ነበረኝ፣ እሱን እንድጠይቅ ምናምን ብዬ እና የሆነ ጓደኞች ጋር ምናምን ብር እያሰባሰብኩ ነበረ። ለዛ ነው ጊዜ ያለሽ። እንዴት እንደናፈቅሽኝ ታውቂያለሽ መቼም አንቺ ለእኔ የመጀመሪያ ነሽ። ከአንቺ ውጭ እስካሁን አላወራሁም። ከአንቺ ውጭ ሴት አላውቅም። ወይኔ በእናትሽ በቃ ሰዎች ስለ እኔ የሚያወሩሽን ነገር አትስሚ። እንደውም እኮ ለወደፊት ሳዑዲ አረቢያን የሚያፈርሳት እሱ ነው እያሉ ያማሉ። እኔ ሳዑዲን የሚያወድማት እሱ ነው እያሉ ሲያሙ ነበር። አሁን ባለፈው የሳዑዲ ሰዎች አረቦቹ ናቸው የሚያወሩት። ያ ጤና አዳሚ የሚባለው ልጅ ነው ሳዑዲን የሚያፈርሳት። እንግዲህ እኔ በምን አቅሜ ነው የማፈርሳት? በቃ ታዲያ እኔ ይህን ማድረግ አቅም የሌለኝ ሰው እንዴት ነው ሰውን ታምኛለሽ? በጣም እኮ ይገርማል። እስከዚህ ድረስ ናቸው። ሶሪያን ያፈራረሳት እሱ ነው እያሉ አይደል የሚያወሩት? እኔም ሶሪያን እንደዚህ ያፈራረሳት እሱ ነው እያሉ ነው እያወሩ ያሉት። ነገ ጧት ደግሞ ምን እንደምታውቂያለሽ? እነዚህ ጁንታዎች እንዴ እኛን ያስጠቃን እኮ ጤና አዳሜ ነው፣ ጁንታ ጁንታ እያለ እኛን ያስገደለን ያስያዘንን እሱ ነው ብለው ነገ ደብረ ጽዮን ነገ ስሜን ያጠፋል እንዲሰኝ በቃ ለዛ ነው። እባክሽ ሰሞኑን የጠፋሁት ስራ ትንሽ በዛ ብሎብኝ ነው። አዎ የተወሰነ ስራ በዛ አለና ጠፋሁ። ቤት እያሰራሁ ነበረ። በእናትሽ ብር ምናምን ጎደለብኝ። አሸዋው ምኑ ምኑ ታውቂያለሽ፣ በአሁኑ ሰዓት ውድ ነው። አረ ሁሉም ነገር በሰራተኛ ነው የማሰራው። ትንሽ ብርማ ካለችሽ ብትልኪልኝ በጣም ደስ ይለኛል። አብረን የምንኖርበት ቤት አይደል እንዴ? የጋራ ቤታችን እኮ ነው። Okay፣ ስንት ትልኪልኛለሽ? በጣም ነው የማመሰግነው። እሺ። አረ ይበቃኛል። ደግሞ ካነሰ ያው ትልኪልኛለሽ። ባለፈው የላክሽልኝ ብር ራሱ ጥሩ ጥሩ መንገድ ላይ ነው አልኩት። በቃ ለጥቅም ነው ያልኩት። መጽሐፍ ገዛሁበት፣ ለሚስኪኖች ሰጠሁኝ ምናምን፣ የተረፈውን ዱዓ እንዳደርጉልሽ ብዬ በጣም ለብዙ ለሚስኪኖች ሰጠሁኝ። የሚገርምሽ ነገር በቃ በሁሉም ሰው ዱዓ አደረገልሽ። እኔ ዝርክርክ ሰው አልወድ፣ የሚቅም የሚያጨስ የሚጠጣ ሰው አልወድ፣ ይደብራል። የሚጠጣ ሰው በጣም ነው የሚደብረኝ። እንዴት እንደሚያስጠላኝ የወረደ ነው። የሴት ብር የሚበላ ሰው የወረደ ነው። ቆይ እስኪ መስመር ላይ ጠብቅኝ፣ ተደወለልኝ። Hello አቤ፣ ማታ እንጠጣ? ኧረ አባዬ ችግር የለውም ይቀወጥለታል፣ እንጠጣለን። ችኮቹ አሁን ብር ይልካሉ። እንዲህ አንተ የአረብ ሀገር ሴት ሞኝ አይደሉ እንዴ? አንዲትን ዱባይ አሁን ቤት ልሰራ ነው ብዬ ለራሴ በቤት ኪራይ እየኖርኩኝ አሁን 50,000 ብር ልክ ነው፣ የሳውዲቱም ልትልክ ነው። በቃ ሁለታቸውን ማገባቸዋለሁ እያለ እባክህ ሲመጡ አንተ ስልክህን ማጥፋት ነው፣ ስልክህን መገፈል ነው። አንተ ምን አገባህ? ትገፍላለህ፣ ትኖራለህ። የታውቀው በቃ ማታ እንጨብሳለን። እሺ ነገ ሁሉም ብር ይገባል። ቢያንስ 100,000 ብር ነገ ይገባል። 3 ቀን 4 ቀን እንጨብስበታል። እሺ ወንድሜ፣ እሺ bye። እሺ ፍቅር አቆየሁሽ አይደለ? ምን እባክሽ ባለፈው የሆነ ሰው ቦታ ልግዛ ምናምን ብዬው ነበረ። ያው ቁጭ ከምል ትንሽ ቦታ ልነግር ብዬ እሱ ደውሎ ና ቶሎ ግዛኝ ምናምን እያለ ነበረ። 150,000 ብር ነው የምገዛው፣ ችግር የለውም ቀላል ነው እባክሽ። ቁጭ ከምል እንደው ከሚቅም ከሚጠጣ ከሚያጨስ ሰው ዝም ብሎ እነሱ ጋር ከመሆን ቦታ ልነግር ብዬ እሱ ደውሎልኝ ነው። በቃ bye። ለማንኛውም ፍቅር እደውልልሻለሁ። እሺ የኔ ቆንጆ bye። السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። የጤ ሰይድ እና የጠይባ የ YouTube channel ተከታይ የሆናችሁ በሙሉ እንዴት ናችሁ? በአረብ ሀገር ወይም በተለያዩ አገር ላይ የምትኖሩ እህት ወንድሞች በተለያዩ ሚዲያ የማታውቁትን ወንድ መጀናጀን የተለያዩ ቃላቶችን ይሏችኋል፣ ያሳምኗችኋል። እናንተም ልባችሁን ሰጥታችሁ ብዙ ዓመት የሰራችሁትን ገንዘብ ለወንድ ታበላላችሁ። ወንድ እንደዚህ ነው። ምንም ሳታውቂው በተግባር በአካል physically ሳታውቂው ገና ለገና ፎቶግራፍ ላከልኝ ብለሽ፣ ገና ለገና በወሬ አመንኩ ብለሽ እንደዚህ ባታደርጊ ጥሩ ነው እና ይህን ለእናንተ ያስተምራል ብዬ ነው። ምንም ወሬ ማውራት አያስፈልግም። ከቪዲዮ መማር ትችላላችሁ ትምህርቱን። ቪዲዮ ከተመቻችሁ like፣ share፣ subscribe በማድረግ ቤተሰብ መሆን ይችላሉ። የተለያዩ አዝናኝ ቪዲዮዎችንም እንለቃለን። ሰላም ሁኑ በያላችሁበት።